ውድ ቅዱሳን የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ደም የተዋጃችሁ እንደምን አላችሁ? እግዚአብሔርን ስለዚህ ትምህርት እናመሰግናለን። ተመልሰን መጥተናል እና ስለ ጸሎት፣ በመጽሐፍ ቅዱስ ውስጥ ጸሎት፣ በቤተ ክርስቲያን ታሪክ ጸሎት ደግሞ ዛሬ በእኛ ሕይወት ምን መምሰል እንዳለበትም ምንን የሚመስል እንደነበረም ያው ስንመለከት የነበረውን ተግባራዊነቱን ስናይ ነው የነበረው። አሁን ደግሞ የጸሎት በእኛ ሕይወት ምን እንደሚመስል እንደሚሰራ መመልከት ጀምረናል። የጸሎትን ጥቅም፣ በተለይ ጸሎት ደግሞ ትልቅ ባህርዩ በእኛ ሕይወት ላይ ትልቅ ለውጥ እንደሚያመጣ የሚለውን ሀሳብ ተመልክተናል። የቀሩ አንድ ሁለት ሀሳቦችን በዚህ ክፍለ ጊዜ እንመለከታለን እና እግዚአብሔር ቃሉን እንዲያስተምረን እስቲ እንጸልያለን። ቅዱስ አባታችን፣ እንደገና ደግሞ እንለምንሃለን። በዚህ ሰዓት ጌታ ሆይ፣ ይህ መልእክት በዓለም ሁሉ ዙሪያ ላይ ላሉት አብያተ ክርስቲያናት እየተነገረ ያለ መልእክት ነውና በዚህ ሰዓት ከዚህ ቃል የተነሳ ትልቅ ነገር እንዲሆን እንጸልያለን። ስለምታደርግ ስምህ ይባረክ፣ ክበር፣ ከፍ በል። በጌታ በኢየሱስ ክርስቶስ ስም ድምፅህን አሰምተህ ተናገረን። በኢየሱስ ስም አሜን። እና አራተኛው ነጥብ በተለይ ጸሎት ለውጥ ያመጣል በሚለው ሀሳብ ላይ አራተኛው ነጥብ የምትጸልይ ቤተ ክርስቲያን የተለወጠች ቤተ ክርስቲያን ትሆናለች፣ ወይም transformed church። ምንድነው? Prayer for church transformation ማለት ነው። ጸሎት ቤተ ክርስቲያንን ይለውጣል። እና ከእግዚአብሔር ቃል አንድ ስፍራ አነባለሁ። ሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 31 ላይ በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። በይሁዳ፣ በገሊላ፣ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። የምትበዛ ቤተ ክርስቲያን በትልቅ ማስፈራት፣ ቤተ ክርስቲያን ተለወጠች ማለት የምታስፈራ ሆነች ማለት ነው። የምታስፈራ ሆነች። Society ውስጥ የምታስፈራ፣ አገር ውስጥ የምታስፈራ፣ የማትነቃነቅ ሆነች ማለት ነው። ስለዚህ ነው ሐዋርያት ሥራ ምዕራፍ 12 ላይ ቤተ ክርስቲያን ስላስፈራች እና ሰይጣን አጠፋታለሁ ብሎ ዋና ዋናዎቹን መግደል የጀመረው። ቤተ ክርስቲያን የምትጸልይ ከሆነ ምን አይነት ባህሪ ይኖራታል? የምትጸልይ ከሆነ በተለይ ከዚህ ቀጥሎ በጣም አስገራሚ የሆኑ ባህሪያትም ከቤተ ክርስቲያን ያሉትን ባህሪያት እንመለከታለን። የምትጸልይ ቤተ ክርስቲያን፣ አንደኛ፣ ቤተ ክርስቲያን የምትጸልይ ከሆነ አገልጋዮቿና ምዕመኖቿ የተለወጡ ይሆናሉ። ክብር ለጌታ ይሁን። የቤተ ክርስቲያን መጋቢያን ጭንቀታቸው የተለወጠ ምዕመን ማየት ነው። የቤተ ክርስቲያን ምዕመንም ደግሞ የተለወጡ መሪዎችና አገልጋዮች ኖሮ ማየት ነው። ሁለቱም ይናፍቃሉ። ምዕመንም ይናፍቃል የተለወጠ አገልጋይ፣ የተለወጠ መሪ። እንደገና ደግሞ አገልጋይም መሪም ደግሞ የተለወጠ ምዕመን ይፈልጋል። መልሱ ምንድን ነው? መጸለይ ነው። አለቀ። መጸለይ ነው። ናፍቆታችን ዝም ብሎ ናፍቆት ብቻ ሆኖ መሆን መቅረት የለበትም። መጸለይ ማለት ዋጋ ያስከፍላል። ጊዜ ማጥፋትን ይጠይቃል። ብርድ መጠጣትን ይጠይቃል። ሌሊት ተነስቶ በእግዚአብሔር ፊት መንበርከክን ይጠይቃል። ወደ ቤተ ክርስቲያን መጥቶ መጸለይን ይጠይቃል። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል። ያንን የማታደርጉ ከሆነ የወንበዴ ዋሻ ይሆናል ብሏል ጌታ ኢየሱስ ክርስቶስ። ስለዚህ የጸሎት ቤት እንዲሆን ካስፈለገ መሪ መጥቶ መጸለይ አለበት church ላይ። እንደገና ህዝቡ መጥቶ መጸለይ አለበት። አገልጋይ መጥቶ መጸለይ አለበት። በተለይ መሪዎችና አገልጋዮች በእግዚአብሔር ፊት ትልቅ ኃላፊነት አለብን። ኢየሱስ ሉቃስ 11:1 ላይ ምን ይላል? በአንድ ስፍራ ይጸልይ ነበር። ከዛ አንዱ ደቀ መዛሙር ምን አለ? ዮሐንስ ደቀ መዛሙርቱን እንዳስተማረ እኛም እንጸልይ ዘንድ አስተምረን አለው። ትልቅ ኃላፊነት አለባችሁ። በዓለም ዙሪያ ያላችሁ መሪዎችና አገልጋዮች እግዚአብሔር ከትልቅ ኃላፊነት፣ ኃላፊነት ሲሰጥ ከተጠያቂነት ጋር ነው። ሶስት ነገሮች አብረው ይሄዳሉ። ኃላፊነት፣ ስልጣንና ተጠያቂነት፣ responsibility, authority and accountability አለብን። ትልቁ ነገር ምንድን ነው? ለመጸለይ responsible ነን። እንደገና ደግሞ ተጠያቂነት አለብን። ስልጣን ብቻ አንመልከት እና የማገልገል መድረክ የመያዝ ብቻ፣ በገንዘብ ላይ ማዘዝ ብቻ አንይ። በመጸለይ የመጀመሪያ መሆን አለብን። ከሚጸልዩ ሰዎች የመጀመሪያ ሆነን መገኘት አለብን። የምንጸልይ ከሆነ እግዚአብሔር ሁላችንን ይለውጣል። የምትጸልይ ቤተ ክርስቲያን መድረኳ በእግዚአብሔር መንፈስ ቁጥጥር የተሞላ ይሆናል። ስጋውያን እንደፈለጉ የሚፈነጩት መድረክ አይሆንም።
እንደፈለጉ ሰዎች መጥተው እዛ መዝለልን አይመርጡም። ቆሞ መጮህን አይመርጡም። እየፈሩ እየተንቀጠቀጡ በእግዚአብሔር ፊት ይቆማሉ። ከዚህ የተነሳ የእግዚአብሔር መድረክ የተደፈረ አይሆንም። የእግዚአብሔር መድረክ የከበረ ይሆናል። ህዝብ ሁሉ በየቀኑ ዛሬ ጌታ ምን ይናገረኛል እያለ expect የሚያደርግ ይሆናል። የሚገርማችሁ ነገር ደግሞ መንፈስ ቅዱስ ቤተ ክርስቲያንን ስለሚቆጣጠር ስጋውያን ጠማሞች ተዝናንቶ በቤተ ክርስቲያን ውስጥ ለመኖር አቅም ያጣሉ። ወይ ይለወጣሉ፣ ወይ ይለቃሉ፣ ወይ ይለወጣሉ፣ ወይ ይለቃሉ። ቤተ ክርስቲያን የጭንቀት ቤት ነው መሆን ያለበት፣ የውጥረት ቤት ነው። ለምን? ኃጢአተኛ የማይዝናናበት፣ ኃጢአተኛ የሚጨነቅበት፣ ኃጢአት በወንጌል ድንጋይ የሚወገድበት ቦታ መሆን አለበት። ምክንያቱም ወደ ቤተ ክርስቲያን የምንመጣው social club አይደለም፣ መዝናኛ ቦታ አይደለም። ቤተ ክርስቲያን ሰው ተዝናንቶ የሚሄድበት አይደለም። አዎ፣ የሚያዝናናው መንፈስ ቅዱስ ነው። የሚያጽናናው መንፈስ ቅዱስ ነው። ስለዚህ ወደ ቤተ ክርስቲያን በምንመጣበት የሚመጡ ሰዎች በእግዚአብሔር መንፈስ ተሞልቶ ደስ ተሰኝቶ ነው መሄድ ያለባቸው እንጂ ኃጢአት ሰርቶ ተዝናንቶ ተመችቷቸው በሚያባብሉ ቃላት ስቀን አሳስቀን የምንሄድበት አይደለም። ኃጢአተኞች አይዝናኑም። እዛ ቦታ ላይ ይጨነቃሉ፣ ይለወጣሉ። የማይለወጡ ከሆነ ለምን ይመጣሉ? አይኑሩ። የማይለወጡ ሰዎች መለወጥ አለባቸው። የለውጥ ቦታ ነው። በተለይ የምትጸልይ ቤተክርስቲያን ውስጥ የሚታየው የአምልኮ ኃይል በጣም ማራኪ ከመሆኑ የተነሳ ወደዛ ብዙ ያላመኑ ሰዎች እየጎረፉ በመምጣት ጌታን ስለሚቀበሉ ቤተ ክርስቲያን በልዩ ሁኔታ የምትበዛ ትሆናለች። ቤተ ክርስቲያን ታውቃላችሁ ሰዎች፣ ቤተ ክርስቲያን የመታጠቢያ ቦታ ነው። ሻወር የምንገባበት ቦታ ነው። መንፈስ ቅዱስ የሚያጥበን፣ ቃሉ የሚያጥበን፣ የሚያጸዳን ቦታ ነው። የጸሎት ቦታ የቤተ ክርስቲያን። ቤተ ክርስቲያን የበረከት ቦታ ነው። ስለዚህ እኛ የእግዚአብሔር ቃል በኃይልና በስልጣን ተሰበከ፣ ስለ ንስሐ ተሰበከ ማለት ምዕመን ይሄዳል አይደለም፣ ይመጣል። ክፉዎች ይለቃሉ፣ እግዚአብሔር የመረጣቸው ደግሞ ይመጣሉ። ንስሐ ክፉዎች ይለቃሉ ስል ምን ማለቴ ነው? ይለወጣሉ። እምቢ ካሉ ደግሞ በቃ እኔ እዚህ መኖር አልቻልኩም ብሎ ይሄዳሉ። ነገር ግን ጌታ ኢየሱስ ክርስቶስ ይህንን ሲያደርግ እንመለከታለን። ስለዚህ የቤተ ክርስቲያን በእግዚአብሔር የምትጸልይ ከሆነ በብዙ ምዕመናን የታጨቀች ትሆናለች። እድገቷ በቁጥርና በጥራት ይሆናል። ወደምትጸልይ ቤተ ክርስቲያን መጥቶ የሚሰብክ ደካማ ሰባኪ እንኳን ገና መድረክ ሲመጣ ሲወጣ የእግዚአብሔር ኃይል ያገኘዋል። የሚገርም ነው። ቤተ ክርስቲያን የምትጸልይ ከሆነ መድረኳ powerful ነው። ሰባኪው ኃይለኛ ነው። ዘማሪው ኃይለኛ ነው። እዚህ ቆሞ ሲዘምር ሰዎች ንስሐ መግባት ይጀምራሉ፣ ማልቀስ ይጀምራሉ፣ ይነካሉ። አንዳንድ ምን ነክቶት ነው ይባላል። ግን መንፈስ ቅዱስ እያንዳንዱ ሰው ያገኛል። ለምን? በቤቱ የእግዚአብሔር presence ስላለ፣ የእግዚአብሔር መገኘት ስላለ፣ ህልውናው ስላለ፣ መንፈስ ቅዱስ ስላለ ሰዎች እግዚአብሔር ማንንም ይጠቀማል። እገሌ እገሌ የሚባል ማንንም እግዚአብሔር ይጠቀማል። ልዩ ፍጡር የለም። ሁሉ ሰው ለእግዚአብሔር በሚገዛበት ሰዓት እግዚአብሔር ሰዎችን ይጠቀማል። ሌላው